አንድ ሰው ልክ ልማር ሲል የት ሀገር ነው ብሎ መወሰን አለበት። ከነዚህ ተነስቶ ማለት ብሩ አቅም አለኝ፣ ትምህርት ውጤቴ በቂ ነው፣ እንግሊዝኛ አቅሜ በቂ ነው ይልና እነዚህን ሶስት ነገሮች ካስተዋለ በኋላ ሀገር ይመርጣል ማለት ነው። ወደዚህ ሀገር ሄጄ ብማር ለእኔ የተሻለ ነው ብሎ ይወስናል። ከዛስ? ከዛ በኋላ የቪዛ application ነው። ቪዛ ላይ ጠንካራ ሀገሮች አሉ፣ ከባድ ሀገሮች አሉ። በጣም የሚጠነክሩትን በተቻለ አቅም avoid ማድረግ ነው። የሚቀሉት ላይ ደግሞ focus ማድረግ ነው። የቪዛ ነገር ሁልጊዜ fixed አይደለም። እሺ፣ የዛሬ ዓመት ከባድ የሆነ ሀገር የሚቀጥለው ዓመት ይቀላል። የዚህ ዓመት በጣም ቀላሉ ሀገር የሚቀጥለው ዓመት ሊከብድ ይችላል። ይሄ ከጂኦፖለቲክስ ሊሆን ይችላል። ሀገራቸው የሚመራው መሪ ያለው የኢሚግሬሽን አስተሳሰብ ሊሆን ይችላል። ብዙ influence የሚያደርጓቸው ነገሮች አሉ። ስለዚህ ዛሬ የሄደ ሰውዬ copy paste አድርጎ ጓደኞቹን፣ ዘመዶቹን፣ ወንድም እህቶቹን የማይወስድበት ምክንያት ያ ነው። Every time ይቀያየራል። ስለዚህ እነዚህን ከግብአት ከወሰዳችሁ በኋላ and then አሁን ጥያቄና መልሳችንን እንጀምራለን ማለት ነው። አንድ ማወቅ ያለባችሁ full scholarship ላይ መታወቅ ያለበት ስለተሞላ የሚገኝ ነገር አይደለም። እሺ፣ full scholarship ማለት አሁን አንዳንድ ሰዎች በጣም በጥቂት እውቀት ተነስተው view ለማግኘት ብቻ በሚል ብዙ ሰዎችን mislead፣ እንትን እኮ full scholarship አውጥተዋል ሞክሩ ምናምን ይላል። So እንደዛ አይሰራም። Okay, so scholarship by nature competition ነው ወይም ውድድር ነው። ያመለከተን ሰው በሙሉ የሚጠራ የ scholarship አይነት የለም። ስለዚህ scholarship ሲሆን አሁን የ western ሀገሮች ላይ fully funded የሆነ scholarship it's very difficult። ማወቅ ያለባችሁ የምትወዳደሩት ከህንዶቹም ጋር፣ ከቻይኖቹም፣ ከናይጄሪያዎቹም፣ ከኮንጎም everyone ነው የሚወዳደረው። ሰው ስለሞላህ ብቻ የምታገኘው አይነት scholarship አይደለም። ስለ scholarship ኡ በደንብ ማወቅ አለባችሁ። አለ ሲባል ሳይሆን what are the requirements፣ ምን ያህል ተማሪ ነው የሚቀበለው፣ ምን ያህል ሰው ነው apply የሚያደርገው፣ step ኦቹ ምንድን ናቸው? አሁን የ scholarship process ላይ full scholarship ሲሆን ማለት ነው ማመልከቻ ይኖራል። ማመልከቻ ካስገባችሁ በኋላ second round narrow down ያደርጋሉ። ከማመልከቻ ውስጥ የተወሰነውን ይመርጣሉ። And then additional interview ሊያደርጉ ይችላሉ፣ ወይ additional essay ዎች እንድትጽፉ ሊጠይቋችሁ ይችላሉ። Or whatever። እሱን ካረጋችሁ በኋላ ተጣርቶ ተጣርቶ ከብዙ ሺህ አመልካቾች በጣት የሚቆጠሩ ሰዎች ነው የሚቀሩት። ስለዚህ scholarship ስትሞክሩ ማወቅ ያለባችሁ requirement ኡ ምንድን ነው? Requirement ኡ እኔ እዚህ ውስጥ ብገባ የማሸነፍ እድል አለኝ ወይ ብላችሁ assess አድርጋችሁ ከዛ በኋላ እውነት ለመናገር የ PhD level ካልሆነ፣ especially ካናዳ እና አሜሪካ እዚህ full scholarship፣ Fulbright scholarship ምናምን ካልሆነ በስተቀር full scholarship የሚገኝባቸው ለ average ተማሪ ከባድ ነው። ጊዜ አንዳንዴ ሰዎች desperate ሆነው ሲቸገሩ ያለው ማለት በቃ የኛውን ይሞክራል፣ ያንን ይሞክራል። So በደንብ ማወቅ ያስፈልጋል። ምንድነው requirement ኡ የዚህ scholarship? And then እኔ ማሸነፍ አቅም አለኝ እወዳደር። ይህን ካወቃችሁ በኋላ እንትን መግባት ነው። Whereas Europe ላይ፣ ኤዥያ ላይ even ቻይናን ጨምሮ ሲንጋፖርን ጨምሮ ደግሞ more competition የሌላቸው scholarship ኦች አሉ። ቀለል የሚሉ፣ ብዙ አመልካች የሌለባቸው ወይም ደግሞ targeted የሆኑ scholarship ኦች፣ ለምሳሌ ለ sub-Saharan ተማሪዎች ብቻ ተብሎ የሚወጡ scholarship ኦች፣ እንደዚህ አይነቶቹን አድኖ apply ማድረግ ይቻላል እንጂ ካናዳ፣ አሜሪካ፣ ጀርመኒ፣ ፍራንስ ምናምን፣ UK እንዲህ 100% scholarship ተነስቶ ዝም ብሎ የሚሰጥ ድርጅትም መንግስትም ትምህርት ቤትም የለም። ስለዚህ be careful about that።
Think so. Okay. So ያሬድ ኪዳኑ በ scholarship ሄጄ ብጠፋ እችላለሁ ወይ ብሎ ጠይቆናል።
ለምን ትጠፋለህ? ምን አስጠፋህ? ወዴት ነው የምትጠፋው? ከ already scholarship አግኝተህ ልትማር ነው። ስለዚህ ቀን ሰራተኛ ለመሆን ለምን ትጠፋለህ? በነፃ ተማርና professional ሁን የሚል ሀገር ላይ የሄደ ይሄ አንዱ በጣም የተበላሸ ድሮ እንግዲህ ከኃይለ ስላሴ ወደዚህ ይመስለኛል አይደል የኢትዮጵያኖች ሄደው የሚጠፉት የዛን
ወዴት ነው የምትጠፋው?
ጂጂ mute አድርገው። Scholarship ካገኘ አንድ ሰው especially full scholarship ካገኘ ወዴት ይጠፋል? ምን አስጠፋው? ምክንያቱም ትልቅ opportunity ነው እጁ ላይ ያለው። ተምሮ በጥሩ ሁኔታ ትምህርቱን ከጨረሰ ደግሞ የስራ opportunity ዎች ይኖሩታል። ስለዚህ scholarship ኡን አገኘው መጀመሪያ።
Yeah, by the way ናቲ፣ አንድ ነገር I think ብዙውን ጊዜ እዚህም ቢሮ የሚያጋጥመን በ education መሄድ በ scholar መሄድ ተብሎ የሆነ ስሙን እንትን scholarship ሲሉ በትምህርት መሄዱን I think የሚያስቡት እንጂ not even sure scholarship መሆኑ።
አንደኛው እኮ አዎ፣ ይሄ በጣም confuse ሲደረግ የምናስተውለው term ነው። Scholarship ማለትና
ይሰማል።
በጣም ቆይተዋል ወይ rejoin አድርግ መሰለኝ ጄ።
ጄጄ መልሼ ላስገባ፣ request ላክ።
Scholarship እና የ student visa ወይም በ student visa ወደ ተለያየ ሀገር መሄድ completely የተለያየ ነገር ነው። እሺ፣ የ student visa ማለት ለትምህርት ወደ አንድ ሀገር የሚካሄድበት የቪዛ አይነት ነው፣ ወይም በትምህርት መሄድ ማለት ነው። Scholarship ደግሞ የ scholarship አይነቶች አሉት። Partial scholarship ነው ወይም ደግሞ fully funded scholarship ነው። So የተወሰነውን percent ትምህርት አግኝቶ የተወሰነው percent የሆነ entity cover አድርጎለት ሊማር ነው። So በትምህርት ሄጄ ብጠፋ እችላለሁ ወይ አይነት ጥያቄ ሊሆን ይችላል። እሱን ደግሞ ethical ም አይደለም ይህን መመለስ ለኛ፣ so እንዝለለው ማለት ነው። Next question። ሚዛን እንዴት ነህ? ደህና ነህ ወይ? የሺ ደህና ነሽ? አዲስ ህጎች ለውጥ አሉ። ለዛ ነው የቆየንባችሁ። ካናዳ ላይ የተወሰኑ ሰምታችሁ እንደሆነ አላውቅም፣ አዲስ የወጡ ህጎች አሉ። ኪዲ ላይም አይተሻቸው ሊሆን ይችላል። ጠበቆች ቀርበው ሲናገሩ ነው። የ visitor ቪዛቸውም ላይ ብዙ ለውጦች አድርገዋል። ለዛ ነው አሁን ዛሬ ስለ ትምህርት ስለምናወራ ትምህርት ላይ እንቀጥላለን፣ ግን እንደውላችኋለን።
ሰላም ይሰማል?
Hello።
Hello፣ ሰላም ነው።
ሰላም፣ እንዴት ናችሁ?
ሁሉ ሰላም፣ ደህና ነን።
አለን። የእኔ ጥያቄ የነበረው full funded scholarship ላይ narrow down ማድረግ አለብን ብሏል እና narrow down ስናደርግ አንደኛ መቀበል የሚችሉትን scholarship የሚሰጡትን amount ማወቅ አለብን። ሁለተኛ ከዛ በኋላ ያለውን futurity ማሰብ አለብን የሚለውን ይህንን እንዴት ነው search ማድረግ የምንችለው? ለምሳሌ በጣም ቅድምም አንድ confusing ነገር ለእኔ የሆነብኝ በጣም ብዙ ሀገሮች ብዙ አይነት scholarship የተለያየ social media ላይ ይወጣል እና apply ለማድረግ በጣም confusion ነው እና ይሄ scholarship ኡን የማግኘት probability ን ለመስራት እንዴት ነው information ኦቹን gather ማድረገው?
Okay፣ በጣም አሪፍ ጥያቄ። እንደዚህ አይነት ነው ጽድት ያለ ጥያቄ ማለት ይሄ ነው። Practical መልስ መስጠት የምንችለው፣ ሊጠቅምህ የሚችለው መልስ። አንድ ሰው ለራሱ ጥሩ ነገር ነው አይደለም የሚመኘው፣ maximum ኡን ነው አይደለም ማግኘት የምትፈልገው ለምናስበው assume የሚደረገው። ለራስህ ጥሩን ከተመኘህ የምትመርጠው ሀገር በጣም ጥሩውን ሀገር፣ future ኡን በጣም ጥሩ የሆነው ለሱ ነው shoot ማድረግ ያለብህ። And then ካልቻልክ ትወርዳለህ ነው። Shoot ማድረግ ማለት ዝም ብሎ apply ማድረግ መጀመር አይደለም፣ ራስክ ላይ መስራት ነው የመጀመሪያው step፣ which is document ኦችን መጀመሪያ በደንብ organize ማድረግ step one ያ ነው። ያ ማለት ከ high school ጀምሮ እስከጨረስክበት የዲግሪ ሊሆን ይችላል፣ የዲፕሎማም ወይም ደግሞ ማስተርስም ሊሆን ይችላል። እዛ ድረስ የጨረስከውን document original ኦችን እጅ ላይ ማስገባት። Almost ሁሉም በሚባል ደረጃ ይህን document ይጠይቃሉ apply ከማድረግ በፊት። ሁለተኛ እንግሊዝኛ ላይ check ማድረግ። በጣም ነፃ application ኦች አሉ። መጀመሪያ IELTS practice test ብለህ Google Play ላይም Play Store ላይም App Store ላይም ብትገባ አሉ ብዙ application ኦች level ህን የሚነግሩ ማለት ነው። Level ህን ታውቃለህ። አሀ level ኤ ትንሽ ባጠናና ብፈተን ፈተና ጥሩ ማመጣ አይነት ሰው ነኝ ወይ የሚለውን ካወቅክ በኋላ and then ራስህ አንብበህ ወይም ደግሞ አጋዦች ትፈልጋለህ። ለምሳሌ One Stop Training Center አለ ለዚሁ ዓላማ የተዘጋጀ ማለት ነው። አስተማሪ ጋር ሆነ ወይም በራስህ ትዘጋጃለህ። ለምን? ለመጀመሪያ ለእንግሊዝኛ ፈተና ማለት ነው። IELTS ብትፈተን እመክርሃለሁ። ለምንድን ነው? IELTS የማይቀበል scholarship አይነት የለም። Duolingo የሚባልም ሌላ ፈተና አለ which is a bit easier እና cheaper፣ ከዋጋም ከቅልጥፍና አንጻር ቀለል ይላል። ግን አንዳንድ ሀገሮች እሱን አይቀበሉም። ከቻልክ IELTS ብትፈተን አሪፍ ነው። IELTS የሚሰጠው የት ነው? British Council ነው። መገናኛ፣ ወደ መገናኛ British Council ምንድነው ሰፈሩ ይጥፋኝ አንተ አበና ጋር እዛ ነው የሚሰጠው። ወደ 14,500 ምናምን ነበር last time check፣ የተወሰነ ብር ሊጨምር ይችላል። ስንት ነው?
22,000 ገብቷል። አሁን አናቱ ላይ 22,000 ነው።
22,000 ብር ነው። ይህም ማዘጋጀት አለብህ ራስህ ማለት ነው። IELTS ተፈተንክ፣ ውጤትህን አወቅክ ማለት ነው አይደለ? አንድ step ልጨምር ካልክ ደግሞ የመጨረሻዋ step ምንድነች? እንደ ትምህርት አይነት ሳይንስ ነው የተማርከው ወይስ?
እኔ architecture ነው የተማርኩት።
ስለዚህ architecture ነበር የተማርከው። GMAT የሚባል ፈተና አለ። አትውሰደው፣ ግን just check አድርገው ዝም ብለህ ባትወስደውም ቢያንስ second step ላይ ልታደርገው የምትችለው ነው። GMAT የሚባል ፈተና አለ። እሱን consider ታደርጋለህ። ውጤትህን አወቅህ አይደል? ነጥብህ GPA አለ፣ እንግሊዝኛ ፈተና ተፈትነሃል፣ የትምህርት document ኦችን በሙሉ አዘጋጅተሃል። አሁን ለትልቆቹ መሆን እችላለሁ አልችልም የሚለውን ቁርጠን አወቅክ ማለት ነው። ምክንያቱም ለምሳሌ ካናዳ፣ አሜሪካን ሀገር የሚወጡ scholarship ኦች በትንሹ IELTS 6.5 እና ከዛ በላይ total ውጤት ይጠይቃሉ። ያንተ ውጤት 6 ከሆነ በቃ ከዚህ በኋላ አሜሪካ፣ ካናዳ የሚል ጉዳይ ውስጥ አትገባም። በቃ you're done፣ አቁመሃል ማለት ነው። ለእነሱ bother ማድረግ ታቆማለህ። የምትችል ከሆነ ደግሞ ምን ታደርጋለህ? በአንተ field በ architecture፣ urban planning ሊሆን ይችላል፣ የተለያዩ ማስተርስ ፕሮግራሞች ሊሆን ይችላሉ የሚሰጡ famous የሆኑ እና volume ብዙ የሚቀበሉ አንድ። ሁለተኛ ደግሞ አሁን ይሄ scholarships.com የሚል አንድ website አለ። ይሄ narrow down ማድረጊያ ብቻ በ field፣ በገንዘብ፣ በምናምን narrow down ያደርግልሃል። ከአፍሪካ ለ Sub-Sahara ተብሎ የሚወጡ ወይ ለአፍሪካ ተብሎ የሚወጡ ወይ ለ underprivileged ተብሎ የሚወጡትን narrow down ታደርጋለህ። Scholarship ማወቅ ያለብህ ከብዙ ሙከራ ነው አንድ የሚያዘው እንጂ ከአንዳንድ አይገኝም። Okay, 10፣ 15፣ 20 ሞክረህ and then አንዱ ላይ ታልፋለህ ነው እንጂ ብዙ ሰው illusion ኑ ምንድን ነው፣ የሆነች golden opportunity የሚያገኝ ልክ እንደ DV ነው አድርጎ የሚያስበው። ሰማው ይሞላል፣ ከዛ ደረሰ ይባላል፣ የሚሄድ ነው የሚመስለው። That's not the case። እሺ፣ ታመለክታለህ። ማመልከት የመጀመሪያዋ step ነች። ልክ አሁን ስራ ልትቀጠር ስትል CV ን ትሰጣለህ ወይም ትልካለህ አይደለም? ስራውን ተቀጠርክ ማለት አይደለም እንደዛ። Second step ደግሞ ይመጣል አይደለ? ጥሩ CV ያላችሁ ሰዎች ተመርጣችሁ interview ትደረጋላችሁ አይደል? ስለዚህ ልክ full scholarship ም ላይ እንደዛ ነው step ኦች። የመጀመሪያውን step essay ዎች ታስገባለህ፣ የትምህርት document ኦችን፣ ፈተናዎችን ታስገባለህ። And then ጥሩ ተብሎ የተገመቱት ተማሪዎች narrow down ይደረግና interview ይደረጋል። አንዳንዶቹ ላይ ከሁለተኛው step ልትወድቅ ትችላለህ፣ interview ላታልፍ ትችላለህ። አንዳንድ step ኦች ላይ ደግሞ ልታልፍ ትችላለህ። 10፣ 15 ሙከራዎችን ታዘጋጅና and then apply ታደርጋለህ።
የኔ ነው፣ disconnect አድርገው ነበርና እንደ warning ሰጥቶኝ ነው። Connection ነው መሰለኝ።
Okay። የ Europe ኡ ካልሆነልህ ወደ ኤዥያ ታተኩራለህ ማለት ነው። ኤዥያ ማለት ኢንዲያ፣ ቻይና ምናምን ደግሞ አሉ። Relatively ቀለል እያለ የሚመጣ scholarship ማለት ነው። ይሄ ነው በቃ መንገዱ ይሄ ነው።
Okay። ሁለተኛ ጥያቄ መጨመር እችላለሁ?
አዎ ሰለሞን፣ ቆይ አወራሃለሁ። አዎ ይቻላል፣ ጨምር።
አሁን ባልከኝ አሁን የእኔ primary focus የነበረው እስካሁንም exam ኡ ላይ IELTS ለመውሰድ check አላደረግኩም እና focus አድርጌ የነበረው በምን ያህል ጊዜ ውስጥ IELTS exam መውሰድ ይችላሉ? ምክንያቱም አብዛኞቹ scholarship ኦች like አሁን ላይ ነው እየወጡ ያሉት፣ deadline አላቸው እና በምን ያህል ጊዜ ውስጥ ለዛ ready መሆን እችላለሁ?
Depends. ምንድነው ያለህበት እንግሊዝኛ ስድስት level ኦች አሉት። እሺ፣ A1፣ A2፣ B1፣ B2 እና C1፣ C2 የሚባሉ ስድስት level ኦች አሉት። አንድን ሰው በዚህ ስድስት level መክፈል ትችላለህ። የቱ ጋ ነው እንግሊዝኛው የሚለውን ለማወቅ ማለት ነው። ቅድም ያልኩህን application ኦች አውርደህ መስራት ትችላለህ። ካልሆነ ደግሞ One Stop መሄድ ትችላለህ። Free test አለ። በነፃ test ኡ መውሰድ ትችላለህ። ያለህበትን level ያን level ህን ካወቅክ በኋላ ለምሳሌ C1 ከሆንክ it might take you 2 weeks ለመፈተን። ዋናው መፈተኑ ሳይሆን ተፈትነህም ጥሩ ውጤት ማምጣት አለብህ አይደለ?
Of course.
C1 ከሆንክ 2 weeks ሊሆን ይችላል። B2 ከሆንክ maybe 4 weeks አካባቢ ሊሆን ይችላል። B1 ከሆንክ maybe 2 months ሊሆን ይችላል የሚፈጅብህ። A1 A2 ከሆንክ ደግሞ 6 ወር ሊፈጅብህ ይችላል። So መጀመሪያ ያለህበት level ነው matter የሚያደርገው።
Okay። ስለዚህ test ኦቹን በራሴ ልውሰድና exam ኡን apply ለማድረግ ማለት ነው። እዛ በ British Council ብዙ time ይወስዳል። አሁን ባልከው level ነው።
ማለት ቀጠሮ ቀን ነው።
ቀጠሮ ለማስያዝ
ዴቭ updated information ይኖረዋል። ዴቭ appointment እሱን በስንት ቀን ውስጥ መገኘት ይችላል?
አሁን IELTS ላስተካክሉት በወር አራት ፈተና አለ። በተለይ computer based ኡ ከሆነ አያስቸግርም። Paper based ኡ በወር ሁለቴ አለ። November 30ም ክፍት ነው እስካሁን by the way ከፈለግ።
ስለዚህ level ህን ካወቅክ በኋላ book ታደርጋለህ። እስክትዘጋጅ ድረስ ቀድመህ book ታደርጋለህ። ለምሳሌ level ህ C1 ከሆንክ let's say 3 ሳምንት ዝግጅት ያስፈልግሃል አለን አደለ? ለ3 ሳምንት ቀድመህ book ታደርጋለህ። ፈተናው እስኪደርስ ድረስ ትዘጋጃለህ።
Okay እሺ፣ thank you።
ሰላም። እሺ፣ ጥያቄዎች እንወስዳለን።
አመሰግናለሁ።
እሺ አብርሽ እንዴት ነህ?
እንደምን ናችሁ?
አለን አለን።
ታስገቡኛላችሁ አታስገቡኝም? በጣም በጉጉት ስጠብቅ ነበረ።
አይ የትም እኛ ጋር እንዳለ የጠየቀ ሰው በሙሉ ይገባል። አታስብ፣ ችግር የለም።
እሺ፣ በጣም አመሰግናለሁ። መጀመሪያ ስለ እናንተ ነው ማውራት የምፈልገው። ከ2 ዓመት በፊት ነው የእናንተ 66 ቤት እና 36 ቤት ስልክ ያገኘሁት።
አብርሃም hello።
ተቋረጠ።
አይሰማም?
ይሰማል ይሰማል።
ከኪድስ ነው ያገኘሁት፣ 2 ዓመት አካባቢ ይመስለኛል። እዚህ ላይ ላሉ ሰዎች በጣም ትክክለኛና ጥሩ እንደሆናችሁ ልናገር ልመሰክርላችሁ እፈልጋለሁ። ምክንያቱም የማውቀው መረጃ ስላለ ትክክል የሄዱ ሰዎችና ማቃቸው ሰዎች ስላሉ በእናንተ ተሳክቶላቸው ማለት ነው። ትክክለኛ መረጃ እንደምትሰጡና ጥሩ ነገር እንደምታደርጉ በጣም መናገር ብዙም አልታደልኩም፣ ግን ሰዎች ይረዱኛል ብዬ አስባለሁ።
Thank you አብርሽ፣ እናመሰግናለን።
እና በጣም ብዙ ጊዜ የእናንተን እንትን እከታተላለሁ። ስልካችሁም ስላለኝ የምትለጥፋትም ነገር ብዙ ጊዜ እከታተላለሁ እና እኔም ሞክሬ አውቃለሁኝ። አንዳንድ መስፈርቶችን ስላላሟላሁ ነው እንትን ያላልኩት ማለት ይቻላል። ያው እናንተ አሁን በ scholar ነው፣ ስለ scholar ነው ይመስለኛል አይደለ?
የዛሬ topic አዎ ትምህርት ነው።
የዛሬ topic ኣችሁ ከ topic መውጣት አይሆንብኝና አንዳንድ ነገሮች ልጠይቅ ፈልጌ ነው። ታውቃለህ እኔ graduate ያደረኩት የዛሬ 8 ዓመት 9 ዓመት አካባቢ ነው እና ፈተናውን ማለፍ አልቻልኩኝም። ያው እንደ እንትን ማለት ፈተና ሞክሬ ነበረ፣ ተፈትኜ አውቃለሁ። እሱ ነው ያቃተኝ። ከዛ በኋላ ግን በሌላ መንገዶች እንትን ለማለት ሞክሬ ነበረ። ነገሮችን ሲታክ እንዲሆኑልኝ ሞክሬ ያለው። አሁን ከ topic ኡ ልወጣብህ ነው፣ ይቅርታ አድርግልኝና ማለት ነው።
ችግር የለውም። ፈጠን አድርገው እንጂ ችግር የለውም።
ፈጠን ነው የማደርገው። አሁን እንትን ወደ ካናዳ ለመሄድ ከ scholar ውጭ ባወራህ ወይስ በስልክ ላውራህ? ግን እንድትይዘው እፈልጋለሁ። ስልክ ያለህ እንዲያውም save እንድታደርግልኝ እፈልጋለሁ። 66 የአንተ ይሁን የማን እንደሆነ አላውቅም።
የቢሮ ስልክ ነው። አጠር አድርገውና ጠይቀን እዚሁ እንመልስልሃለን። ችግር የለም። ከትምህርት ውጭ በሌላ ብሞክር በምን ይሻለኛል መሰለኛል ጥያቄ። ትምህርት ከብዶኛል።
በጣም ተረድተኛል። Thank you።
እሺ አብርሽ፣ አሪፍ እንመልሰዋለን። እሺ ከ topic ትንሽ ያስወጣናል፣ እውነቱን ነው። ግን እንዲሁ እንደ highlight እንዲሆንላችሁ አንድ ሰው በተለያየ ቪዛ እየቀያየራችሁ አትሞክሩ። አሁን አብርሃም ያደረገው ነገር ትክክል ነው። እንደማትችሉት ካወቃችሁ የሆነ እንዲሁ በእድል ከሰጡኝ በሚል አትሞክሩ። ብዙ ጊዜ እድላቸው የሚያበላሹ አንዳንድ ሰዎች ይሄን ነው። ብዙ እውቀቱ ሳይኖራቸው ይጀምሩትና በቃ ይሞከር የምትለዋ ቃል በጣም መጥፎ ቃል ነች እና ይሞከር ተብሎ ይሞከርና በትምህርት ከተከለከሉ በኋላ ከዛ ደግሞ በ visitor፣ ከዛ በኮንፈረንስ፣ ከዛ ምናምን እንደዛ ብዙ ጊዜ ለክልከላ ይዳርጋል። የ visitor ቪዛ ላይ next week በደንብ እናወራለን። አሁን ካናዳ ላይ አዳዲስ even የነበሩንን ደንበኞች ማስገባት አቁመናል። ህጎች በጣም እየተቀያየሩ ስለሆነ ማለት ነው። Solid የሆነ መረጃ የሚቀጥለው ሳምንታችን ላይ ታገኛለህ አብርሼ። ግን እንዲሁ ለጠቅላላ ነገር እንዲኖረ የ short stay ቪዛዎች ወይም የቱሪስት ቪዛዎች ላይ በ visit ሊሆን ይችላል። ቤተሰብ፣ ዘመድ፣ ጓደኛ ካለ ወደዚህ ግብዣ ወረቀት ልኮልህ እነሱን ለመጠየቅ ልትመጣ ትችላለህ። ከዛ በተጨማሪ ደግሞ ቱሪስት ሆነ ሀገሩን ለመጎብኘት ልትመጣ የምትችልባቸው opportunity ዎች አሉ። ከነጋዴ ከሆንክ ኤክስፖ፣ ቢዝነሶች፣ ኮንፈረንሶች ልትታደም ትችላለህ። ነገር ግን ሁሉም የየራሳቸው requirement ኦች አሏቸው። ሁሉም ሰው ተነስቶ ብቻ ስለገባ የሚሰጥበት የቪዛ አይነት የለም። ቱሪስት ብንል Requirement አለው። So ይሄን next week በደንብ ትሰማለህ።
በጣም thank you። በቃ ሌላ አማራጭ ፈለኩኝ። ብዙ ጊዜ እከታተላለሁ ብያለሁ እና በእናንተ ለመሞከር በቃ ቢዝነስ ውስጥ መንግስት ቤት ነበርኩኝ በመጀመሪያ፣ ወደ ንግዱ ዓለም መጣሁና አንዳንድ ነገሮችን በእርግጠኝነት በእናንተ በኩል እንደሚሳካ የተሳካላቸው ሰዎች በደንብ ስለማቅ፣ ኪድንም በደንብ ስለማገኛት በቃ በእናንተ ለመሞከር ንግድ ፍቃድ አወጣሁኝ። ማለት የአስመጭነት ንግድ ፍቃድ አወጣሁኝ። አሪፍ ነው ካፒታሉ። Statement አለኝ። በአንድ ዓመት ውስጥ ያው የራሴን እንትን
ነገር አትናገር፣ ችግር የለውም።
እና ነገሮች በእናንተ በኩል ለመሞከር በዚህ ሰሞን በጣም እያሰብኳችሁ ነው። አሁን ዛሬ ኦንላይን ያገኘኋችሁ በጣም ነው ደስ ያለኝ። ሰዎች እንዲሞክሩ በእናንተ በኩል ነው ላበረታታ የምሞክረው። በእውነት እኔ ክርስቲያን ነኝ፣ እውነቱን ለመናገር ነው። ጥሩ ናችሁ ብዬ የማስበው በአንደኝነት ደረጃ የማስቀምጣችሁ እናንተን ነው። ሌሎች የሞከሩትም ስለማቅ ጓደኞች እኔ አልሞከርኩም። አንድ ቦታ አንድ ጊዜ ብቻ ፈተና ሞክሬ አልሆነም እና በእናንተ በኩል ሁሉንም push ላደርግ እፈልጋለሁ። እዚህ ላይ ያሉ ሰዎች እንዲሁም ለሚወዷቸውን ሰዎች share ቢያደርጉና የእናንተን እንትን share ቢያደርጓቸው ብዬ ነው። በጣም thank you። አገኛችኋለሁ ብዬ ተስፋ አደርጋለሁ። Next week ባልከው መሰረት ቢሮ ድረስ እመጣለሁኝ። እዚህ ቢሮዎችም ስለማውቀው እመጣለሁኝ። በጣም አመሰግናለሁ።
እግዚአብሔር ያክብርልናችሁ።
አሜን።
መልካም ምሽት። Bye.
ጥሩ ነው።
Okay, so ጥያቄ
ለ general knowledge እንዲሆናችሁ ያክል ያው የእኛ ቢሮ ላይ ምንም አይነት ቅድሚያ ክፍያ አናስከፍልም። Process ስናደርግ ለ consultation ኦች ማለት ነው። Especially ሙሉ በሙሉ ኃላፊነት ወስደን የምንሰራባቸው ላይ። ከዛ በተጨማሪ ደግሞ ሁሉንም ሰው የውሸት ትችላለህ አንልም። ማይችል ከሆነ አንድ ሰው አይችልም። እኛ አቅማችንንም እናውቃለን እና ማንችለውንም over promise አናረግም። አንዳንዴ process ያላረግንላቸው ሰዎች፣ even process ሞክረንላቸውም fail ያረገባቸው ሰዎች still ስማችንን በጥሩ ያነሳሉ እና ያው ይሄ እንትን እንዳይመስላችሁ፣ ማስታወቂያ እንዳይመስላችሁ። እሺ ዴቫ።
እሺ ሰላም ናችሁ ሁላችሁም? ድምጼ ይሰማል?
Yeah, ይሰማል።
አለን እግዚአብሔር
ይሰማል ዴቫ።
አይሰማም?
ይሰማል፣ ይሰማል።
አመሰግናለሁ ይህ እድል ስለተሰጠኝ። እኔ አሁን ቤት ቁጭ ብያለሁ እና ፋይሌ ካናዳ biometrics እና medical ሰጥቻለሁ እና ወደ ኬንያ ተልኳል ተብሏል እና almost ወደ 6 ወር ሊሆንኝ ነው ከቤት ከተቀመጥኩ እና fail ሊያደርግ ይችላል ወይስ ምን ትመክሩኛላችሁ?
በምንድን ነበር የሞከርከው ዴቭ?
Family sponsor ነው።
Family sponsor። ባለቤትህ እዚህ ነች?
ባለቤት ሳይሆን ቤተሰብ ነው፣ እንደ አባት።
አባትህ እዚህ ነው ያሉት እና ስፖንሰር አድርገህ የት አሜሪካ ነው ካናዳ ነው?
ካናዳ፣ ካናዳ።
አይ እንደዛ ምንም። እድሜህ ስንት ነው ዴቭ?
እኔ 17 ነኝ አሁን።
አይ ምንም fail አያደርግም። Just አሁን አዲስ የወጣ የ PR ላይ ቁጥር limit ስላለ በአመት ይሄን ያህል ሰው ነው permanent residency የምንሰጠው ብለው limit አጥተዋል። So ከመዘግየት ውጭ ምንም የሚያጋጥምህ ነገር አይኖርም። So ፈታ በል፣ ምንም ችግር የለው። ያ ማለት ትምህርትህን ማቆም ምናምን
በጣም አመሰግናለሁ። ትንሽ ተጨናንቄ ስለሆነ ነው፣ ይቅርታ። አመሰግናለሁ በጣም ተባረኩ። እንትን ላይ የሰማ YouTube ላይ እከታተላችኋለሁ። በጣም እናመሰግናለን። ይህን ሁላ ለእኛ ብላችሁ ማድረጋችሁ ትልቅ ነገር ነው። Thank you very much.
Thank you so much. ናኦሚ ቀጥል።
እሺ ሰላም ናችሁ?
ሰላም ናኦሚ። Background ኡ ድምፅ በጣም አለ።
Okay፣ እሺ እመጣለሁ በደንብ።
አሁን በጣም ድምፅ አለ።
ወይ ይሰማል? አዎ፣ ወጣ ልበል ብዬ ነው።
ይሰማል፣ አሁን ይሰማል።
DV ደርሶኝ ነበረ እና 2024 እና የአሜሪካ የኢትዮጵያ ኤምባሲ አሁን አሜሪካ ያለ ወደ 14,000 ደርሷል። እና case number ኤ ወደ 19,000 ነበረ ነው። ምን ምን ማሟላት ነበረብኝ ያለን information ብታጋሩኝ ጥሩ ነበር።
2025 ማለት ነው።
25።
እሺ፣ ግን የዛሬ topic ኣችን ናኦሚ mute አድርገው ትንሽ ይጮሃል ከጀርባ።
አዎ፣ mute ላደርግ ነው ነው።
እሺ so ናኦሚ በባለፈው ሳምንታችን ላይ DV አውርተን ነበር። ሰዎችን distract እንዳናረጋቸው next week ላይ ስናወራ ወይ እናወራልሃለን። ግን checklist አለልህ በቀላሉ የ US Embassy አዲስ አበባ .org የሚል website አለ። US Embassy አዲስ አበባ ብለህ ጉግል ላይ ብታረግ ይመጣል website አለ። እዛ ላይ ገብተህ checklist የሚል አለ ወይም document ለ DV ማለት ነው። እዛ ላይ ያሉትን በሙሉ ማድረግ ነው። Medical ን መስጠት እንዳትረሳ። የፖሊስ ሰርተፍኬት ካልታደሰ መታደሱን እርግጠኛ ሁን። ከዛ ውጭ የትምህርት document ኦቹ ሁሉም ውጭ ጉዳይ መረጋገጥ አለባቸው። ስሞቹ በሙሉ አንድ አይነት መሆን አለባቸው። ለ interview ም የተወሰነ ያህል ተዘጋጅ። ስለ ስፖንሰርህ የተወሰነ ነገር ማወቅ ይኖርብሃል። Further የምትፈልገው ነገር ግን ካለ በጣም personal ስለሚሆን ከዚህ step በላይ ያለውን ነገር ቢሮ በአካል ሄደህ ብታወራን የተሻለ ነው። ናኦሚ፣ thank you so much።
በቀር ትምህርት ከተማርኩ በኋላ ስራ አሜሪካ ይቀጥሩኛል ወይስ አስተምረው ወደ ሀገሬ ነው የምመለሰው?
Gift የተሰጠን ነው። Thank you so much። ገንዘብ አለው አይደለ? ይሄ ነገር
አለው።
Thank you አለው መሰለኝ አለው።
አለው።
Thank you.
ወየ ወየ።